ሰበር ዜና፣ እንኳን ደስ አላችሁ። ፍቅርና ፉፉ ተገናኝተዋሉ። ፍቅርና ፉፉ አንድ ላይ ሊሆኑ ወስነዋሉ። እነ ትክክል ምን ትላላችሁ? በነገራችን ላይ ፍቅርም ያለችበት ደስ የሚል ሁኔታ ላይ ነው። ፉፉም ደግሞ ያለበት ደስ የሚል ሁኔታ ላይ ነው። ሁለቱም ደግሞ በያሉበት ሰላማቸው እንዲበዛልን የሁልጊዜ ምኞታችን፣ ዱዓችን፣ ጸሎታችን ነውና ትላላችሁ። ነገር ነገር ባይልሽ ነገር እኔም እሺ እልሽ ነበር አለ ሰውየው። ለማናቸውም ለማንኛቸውም ዛሬ ተከስቻለሁ። በጣም ደክሞኛል። Subscribe እያረጋችሁ ይሄ ቪዲዮ 100K እንዲገባ አድርጉልኝ። እስከ መቼ ድረስ ነው? እኔ ልመና ሰልችቶኛል። ነው ወይ ቲክቶክ ላይ ተገልብጬ ዱቄት እና እንትን እየተቀባውኝ አንዳንድ አበባ ብለምን ይሻለኛል። የምር ዩቱብ ምንም ከኔ ጋር ሊሄድ አልቻለም። የምሬ ነው የምላችሁ። አሁን ላይ ያለሁበት በጣም መሮኛል፣ ምርር ብሎኛል። በቃ አገር ላይ ዳማ ከሴ ታውቃላችሁ? ዳማ ከሴ ጉንፋን ሲይዝ ምናምን ይጠጣል። በጣም ነው የሚመራው ማለት ነው። እና ልክ እንደዛ ነው የመረረኝ እኔ፣ የምሬን ነው የምላችሁ። እንደ እሱ እንኳን ለጉንፋን ለበሽታ ነው። እኔ ምን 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 ይሻለኛል ወይ ማለት ያለ ትግሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የእኔ ቤተሰቦች ሰላም፣ እንዴት ናችሁ? በያላችሁበት ዓለም ዳርቻ የረበና ሰላም እዝነቱ፣ ራዴቱ፣ በረከቱ አይለያችሁ እያልኩኝ ዛሬ በአዲስ ነገር መጥቻለሁ ማለት ነው። ሰላም ብያለሁ። ቪዲዮ ለመስራት ካሰብኩኝ ቆየው። By the way ምንም አልተመቸኝም። ሴትያ የግራን ሰቅሏ እስከ ኢሻ ድረስ ተኝታ ነበረ። አሁን ከተነሳች በኋላ ይሄው 6 ሰዓት ሊሆን ነው። እስከዚህን ሰዓት ድረስ ግድግዳ ፈግፍጊ፣ ረቢየል መጅሊሱን ፈግፍጊ እየተባልኩኝ የምሬን ነው የምላችሁ። ማብራት አልቀረ፣ ሙከየፍ አልቀረ። በዚህ ሰዓት አሁን ያው ሰራተኛ ናት፣ እኔ ቀን ተኝቻለሁ፣ ያው ቁጭ ብላ ነው የዋለችው ተብሎ ነው እንጂ እኮ ይሄ ግፍ ነው። የምሬን ነው የምላችሁ፣ ግፍ ነው። እኔ አፈላልኩም ቢከፍሉኝ ውስጥ አይ ብርቅ ነው እንዴና ቢከፈለኝስ? እና ቀን ቁጭ ብዬ አልዋልኩኝ፣ የተጠገረርኩ ምግብ ነሽ ምንድነሽ እያልኩ ውዬ ገና ማታ አርፋለው ብዬ ባሰብኩበት ሰዓት የኔና ሰውዬዋ ይሻል ሴትየዋ ትሻል አታሻብኝ ጌታዬዋ። እንደው ያ አላህ ያ ረቢ፣ እንደ ሰው ሳይሆን እንዳንተ ቸርነት የምናርፍበትን ጊዜ ቅርብ አድርግልን። ምድረ ቅንቅናም subscribe እንኳን ያሳዝናችኋል። እርክ ለማንኛውም እንዴት ናችሁ? ደህና ናችሁ? እኔ ጋር አለሁ። በነገራችን ላይ እኔ እኮ ችግሬ ማለት ነው ቢደክመኝ ስቃለው፣ ቢከፋኝ ስቃለው፣ ቢርበኝ ስቃለው። አሁን በጣም ደክሞኛል። ነገር ግን የሆነ ነገር ስሪ ካሉኝ ወላሂ ፈገግ ብዬ ነው የምሰራው፣ ስቄ ማለት ነው። አንዳንዴ ጅል ናት ይሉ ይሁን፣ የምሬ ነው የምላችሁ። እኔ አሁን አሁን በጣም የሆነ ሰዓት ላይ ጓደኛዬና እኔ አንድ ቤት ስል እናትና ልጅ ቤት እንሰራ ነበረ ማለት ነው። ከዛ በጣም ነበር የምንስቀው። ቢሪበን ምንስቃለን፣ ቢከፋን ምንስቃለን። እስትራሃህን እንሄድና ምንም እነሱ ይዛ እየበሉ እየጠጡ እኛ ግን ምግቡ ትዝ አይለን ምን አይለን ዝም ብለን እንስቃለን። በቃ እንጫወታለን። ከዛ መልሰን ምን እንላለን? ግን እኮ እኛ እኮ ምንም ምናውቅ አይመስላችሁ፣ የኔ እኮ ምን አይነት ጅል ናቸው ይሉናልስ እንላለን። ራሳችኑ መልሰን ቴች ኮስተር በይ ኮስተር በይ እንባባልና አሁንም መልሰን እዛው እንስቃለን። ወላሂ የምሬን ነው። እና አሁን አንዳንዴ እኔ የራሴ ነገር፣ የራሴ ጸባይ፣ የራሴ ማንነት ያናደኛል። ሰው እንኳን ደክሞ ከላስ ደክም ያለው ትንሽ ሊረፍ እኮ የሚባል ነገር አለ። ርቦኛል በልቼ ያደርጋለሁ። እኔ ብቻ ልሰግድ ስል ነው፣ ልሰግድ ነው ወይ ቁርአን ሰዓት ከደረሰብኝ ልቀራ ነው ብዬ ይችን እንጂ ራበኝ ደከመኝ በቃ የለም። ካዘዙኝ አዘዙኝ ነው፣ እሺ ነው ብለው። ግን እነሱ ሲያዙኝ እኔ ደክሞኛል ልረፍ፣ እኔ ርቦኛል ልብላ አልልም። እና ስለዚህ እነሱም ደግሞ መድከሜን ኬት ያውቃሉ። የምሬን ነው የምላችሁ። ሲያስቡኝ ከብረት የተሰራው ሊመስላቸው ይችላል፣ አይታወቅም። የምሬን ነው የምላችሁ። አይድሌ እንደው የ40 ቀን እድሌ እዚህ ቤት አምጥተህ ጣልከኝ። አልሙሂም ለትንሽ ጊዜ ነው፣ ትንሽ ቀን ነው የቀረኝ ከዚህ ቤት ልወጣ፣ 8 ቀን ምናምን ቢቀረኝ ነው። ለከል ሐምድ ረቢ፣ አላህ የራሳችን የሆነውን ርስቅ ይስጠን ማለት ነው። እንደዚህ የሚያጥወለውሉኝ በነገራችን ላይ ሰራተኛ የላቸውም፣ አምጥቶ አያውቁም። 4 ዓመት የታጠበ መጋረጃ ነው አውርጄ ያጠብኩት ማለት ነው። ወላሂ አቧራውን አትጠይቁኝ። እና በጣም ከባድ ነው። ምክንያቱም ያው ሰራተኛ አያመጡም። አሁንም ሴትየዋ ትንሽ እንትን ስላለች ስለታመመች ነው ያመጡት። እግሯን እንትን ተደርጋ ነበር እንጂ አያመጡም። ለዛ በዚች ባገኝናት አጋጣሚ ልንጠቀም ብሎ አጥረገረጉኝ ማለት ያጥወለወሉኝ እና በጣም ከባድ ነው። አልሙሄም ፉፉና ሱሜ ትላንትና የተደረገው ነገር አይታችኋል። ፉፉ በጣም ከፍቶት ነበረ። ምንም እንትን አትብልም ብሎ ያግብዳ ሰውዬ ይዞ ሄዷል። የፍቅርና የፉፉን ፎቶ ለጥፌ ደግሞ ተገናኙ ብያለው። አትስደቡኝ፣ የምሬን ነው የምላችሁ። እኔ የምሰደብ ሰው አይደለውም።
Anyways በጣም እንትን ስላለኝ የምር የሆነ ሳቃቸው፣ ፈገግታቸው፣ ጫወታቸው ትዝ ሲለኝ ቅድም ገብቼ ሳያቸው ለምን ቪዲዮ አልሰራም ብዬ ተነስቼ አጅሬ ከእንቅልፋ ተነሳችልኝና ከዛ ስልኬ ማነሽ ማነው የሚባል ነገር የለም ወርውሬው ገና አሁን ነው ከስልኬ የተገናኘሁት ማለት ነው። So የእነሱ ፈገግታቸው ምናቸው፣ ጫወታቸው፣ ንግግራቸው፣ አካሄዳቸው፣ አበላላቸው፣ አረማመዳቸው የጌታ ያላ ትዝ ሲለኝ ነው ቪዲዮ ልስራ ያልኩት። በነገራችን ላይ ድምፄና ቪዲዮ እንዴ ሁሌም እንደምላችሁ የተለያየ ነው። ድምፄ ሌላ፣ ቪዲዮ ሌላ ማለት ከጀርባ እያወራው ነው ያለሁት። Anyways معليش ለድምፄ ቱራቡ ዘጋግቶኛል ይመስለኛል። የኔ ድምፅ ግን መርዋ እኮ ነው እንትን ራሱ ሰማ ብሉቱዝ ምናምን አያስፈልገኝም ትላላችሁ። አላህ ሲሰጥ እኮ አሟልቶ ነው የሚሰጠው። አልሐምዱሊላህ ምንም ያጎደለብኝ ነገር አንቺ ስለሰጠሽ ልታወሪ ነው ወይ ቪዲዮ ልትሰሪ ነው የመጣሽው የሚል አይጠፋም። ምንም ማድረግ አይቻልም። ባገኘሁት አጋጣሚ መናገር ነው። አንቺ ታምሪያለሽ እኮ ስትባይ ኧረ እኔ ብዙ አላምርም አትበይ፣ አዎ አምራለሁ ብለሽ confidence ኑሮሽ ግጥም አድርገሽ አው በይ የሚል ቪዲዮ ሰምቼ በዚህ አጋጣሚ ልንገራችሁ ብዬ ነው። እና ውድ ቤተሰቦቼ የመዳም ቅመሞች፣ አረ ወላሂ ደክሞኛል። የምታርፉበትን ርስቅ አላህ ይስጣችሁ። የምር እንደው ዛሬ አላህ ሀሳባችሁ ተሳክቶ ህልማችሁ እውን ሆኖ የምትደሰቱበት ቀን አላህ ያድርገው። ጥግረራ በቃችሁ፣ ኑ አርፋችሁ ብሉ ሚለውን ባል አላህ ጀባ ይበላችሁ። አቦ የምሬን ነው ሙላችሁ። እኔ አቅለሽልሾኛል አሁን ላይ ወላሂ ለአዚምን ማአድሪ በቃ እንዴት አድርጌ ልንገራችሁ እኔ እንጃ። So አላህ የሚታርፉበትን ኡፍ ብላችሁ የምትበሉትን ርስቅ በቃ ምንም እንከን የሌለበት አግኝቶ ማጣትን አይደለም እስከ መጨረሻ ድረስ ተደስታችሁ የምትኖሩበትን ትዳር አላህ ይወፍቃችሁ። ትዳር ያላችሁም ደግሞ አላህ ያዝልቅላችሁ። አረ ስራ በቃ ይበላችሁ። ወላሂ አርፋችሁ የምትበሉበትን ጊዜ ቅርብ ያደርግላችሁ። እኔ እንጃ። እረክ እኛ ለስራ ነው እንዴ የተፈጠርነው guys? ለልፋት ነው እንዴ የተፈጠርነው? እንዴ ሰው ለፍቶ እኮ ያምርበታል፣ ያርፋል፣ ይዝናናል። እኛ እኮ 24 ሰዓት ጥግር በቃ እንዴ ምን ሼራ አባቴ። ኧረ በቃችሁ የሚለን ቀን አላህ ቅርብ ያደርግልን። አርፈን የምንበላበትን ርዝቅ አላህ ይስጠን። ያ ረብ ያ አላህ ከሀቅ ሀላል የሆነውን ርዝቅ ስጠን ያ ረብ ያ ከሪም። እናት አባቶቻችንን እድሜ ያርዝመህ፣ የሞቱትን በጀነት ፊርዶስ አኑረህ፣ እኛንም ደስተኛ አድርገህ ሀሳባችን አሳክተህ ለሀገራችን አብቃን ያ አላህ ያ ከሪም። በየቦታው የመረራችሁ የመዳም ቅመሞች የመጨረሻ ያደርግላችሁ ምሬታችሁ፣ ደስተኛ ሆናችሁ የምትኖሩበትን እርዝቅ ጀሊሉ ይወፍቃችሁ ያ ረቢ ብረህመትክ። በስልጥኛ ላውራ ነበር by the way። አይ ወይኔ ጉንፋን ሊይዘኝ ነው እንዴ! እና ውድና የተከበራችሁ የቻናል ቤተሰቦች ሁላችሁንም ወዳችኋለሁ። ባላችሁበት የረበና ሰላም፣ እዝነቱ፣ ራዲየቱ፣ በረከቱ፣ ርህራሄው አይለያችሁ። አላህ ይጠብቃችሁ። ሀሳባችሁ ይሳካ። ደስተኛውን ህይወት አላህ ይስጣችሁ። ደስተኛውን ርዝቅ አላህ ይስጣችሁ። አላህ የምትደሰቱበትን ቀን ቅርብ ያደርግላችሁ። ያ ከሪም ብረሕመትክ ያ አርሐመ ራሂሚን። ምክንያቱም አላህ ሱብሓነሁ ወተዓላ ቃል አላሁ ሱብሓነሁ ወተዓላ እድዑኒ አስተጀብ ለኩም ብለዋል። ስለዚህ አላህ በባሪያው እጁን አንስቶ ያፈረበት የለም። ስለዚህ አላህ ሆይ ዱዓችንን ሰምተህ መቅቡል አድርግልን፣ ሀጃችንን አውጣልን፣ መጨረሻችንን አሳምርልን፣ ወጥቶ ከመቅረት ከድንገተኛ አደጋ ጠብቀን። ወሰላም አሌይኩም።